ያው ማንኛው ነገር እውነት ለመናገር ያው ሲደጋገም በጣም ነው የሚመራው። ያው ምንድነው የሚባል አባባል አለ፣ ሲበዛ ሲበዛ ማርም ይመራል የሚባለው እውነት ነው። ማር በጣም ጣፋጭ ነው። በጣም አብዝታችሁ ስትበሉት፣ እኔ ይሄን ያው ብዙ ጊዜ በአባባል ነበር የማውቀው፣ ግን የሆነ ቀን ራሴ ጀርቤው ማለት ነው። ከዛ የእውነት ነው ለካ ማርም ያስጠላል ማለት ነው። አንዳንድ አባባሎች ትክክል ናቸው። አንዳንድ አባባሎች ግን ትንሽ እንትን ያሉ ነገሮች አሉና አሁን ለሚዲያ ያው ድራማ ተው ሲባሉ እንግዲህ እየባሰባቸው እዛው በዛውም አዲስ ነገር የለም። የትላንቱ በዛው እያንከባለሉ እያንከባለሉት ነው የሚያመጡትና እኔ ብቻ ነኝ የተደጋገመብኝ ወይስ እናንተም ተደጋግማችኋል? እየሰማችሁ ነው? የሆነ ምን እንደታውቃላችሁ፣ አሁን ነገር ሳትፈልጉ ማለት ነው ልታጠምዱ ካልፈለጋችሁት እንደዚህ አይደል ስትሮክ ስትሮክ የምታደርጉት እንደዚህ ገፋ ገፋ። እኔ ለመጀመሪያ አይደለም ከመጀመሪያው ጀምሬ አላዳምጣቸውም እውነት ለመናገር ማለት ነው። ምክንያቱም ያው ራሱ ነው ደጋግሞ እዛው አገላብጦ አንክባሎ ከፍራሹ አውርዶ ከአልጋው እንትን ብለው እዛው እንደገና አንጥፈው እዛው በዛው ማለት ነው። በቃ ቦታው በቃ እዛው እዛው አድርገው ስለሚያመጡት በቃ ስገብቶ ወደዛው ነው። ስለዚህ ምንድነው የማደርገው? ገፋ ገፋ እያልኩ ገፋ ገፋ እያደረግኩ እንደዛ ነው ማዳመጠውና አንዳንዴ የሰውን አስተያየት ቢደመጥ ቢመለስ እኔ ሁሌ እምላችኋለሁኝ ማንኛውም famous የሚባል ሰው ወይም ደግሞ ማንኛውም ሚዲያ ያለ ህዝቡ ምንም ነው። ብቻው መቼም አይፈምስም። ብቻው መቼም እና ያው ህዝቡ ሲቀባበል ነው ተቀባይነት የሚያገኘው፣ እርማት የሚወስደው ከህዝቡ ነውና ይሄ ነገር ያው ብዙዎቹ comment ላይ community እንትናቸው ብዙ ሰው እየጻፈ ነው። መቼ ጀመረው ቆየኩ፣ ግን አንድም ነገር ሊያስተካክሉ አልቻሉም። ስለዚህ መደጋገሙ መደጋገሙ ትንሽ እየበዛ ነውና እኛም stroke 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 ለማድረግ ተገደናል። እባካችሁ ልምታስተካክሉት ከሆነ አስተካክሉ፣ ያልሆነ ከሆነ ልታቋርጡን ከሆነ ቶሎ ቶሎ በላችሁ ጨርሰውት ማለት ነው። ህዝቡ በጣም ቋቅ እያለ ነው። ቋቅ ታውቃላችሁ፣ አናቅም በሉኝ so አትደጋግሙት ለማለት አሁን እሺ፣ በዛ ነው እንደው እኔ ያው ሁሌም እንደምላችሁ ያው ባየሁት ነገር አንዳቸው ባወሩትን በአንዳቸው ትንሽ ወስዳለሁኝ ትምህርት ማለት ነውና ዛሬ ሁለት ነገር ያው ትንሽ ቢገፋፋም አንዳንድ ሲንከባልን አንድ ሁለት ነገር ወስጃለሁ። ምንድነው? አንደኛ በይሄ በአሜሪካው በመጣው ሰውዬ አሴር ምን አለው? ሀና አትተውም እንትን ትተዋለች፣ እኛ ነን እንጂ እሷ እርግፍ አድርጋ ትተዋለች፣ እኛ ለምን አንተውም ሲለው፣ ለምንድን ነው የምንተው? እኛ ብንተወው ሌላው ሰው አይተውም፣ ሌላው ደግሞ የሞተ ሰው አለ በእነሱ ምክንያት ብሏል። አዎ ያን መንገደኛው ልጅ ታውቃላችሁ፣ እውነት ነው። የሆነ ነገር ቢተው ሌላ የማይተዋቸው ሰዎች ሊኖሩ ይችላሉ። ዛሬ ደግሞ ከተተወ ማንኛውም ነገር የሆነ ነገር ደርሶባቸው እውነት ያው እውነት እንደሆነ ሳታውቁ ወይም ደግሞ እንደ ውሸት ተረድታችሁ ልትሰሙ ትችላላችሁ። ግን እውነቱ ለማወቅ እየሄዳችሁ መንገድ ስታቋርጡት ያን የሰራችሁ እርግብ ትክክል አይደለም። ስለዚህ ነገም በሆነ ነገር ወይም ደግሞ በሆነ ሰው ላይ ትሰራለች ማለት ነው። ስለዚህ ይሄ ነገር አለመቆሙ ጥሩ ነው። የአሜሪካ መጣው ሰውዬ እውነቱ መውጣት አለበት። ከኋላ እሷን እንዳይጎዳት የሆነ ቦታ እንትን እናደርጋለን እና ምናለው እሱ ነገር ተመችቶናል። ለምን መሰላችሁ? አንድ ሰው ወንጀል እየፈጸመ እያለ እውነት አይደለምና ያው እውነት ያልሆነውን ነገር ሲፈጽም ሲያይ ያው ዛሬ በዚህ ላይ ተሳክቶላት እስከ መጨረሻም ቢሳካላት ነገም ደግሞ ሌላ ቦታ ማድረጋቸው አይቀርም። በዚህ ብቻ ሳይሆን በሆነ በተመሳሳይ በእንደዚህ አይነት አሁን ልጅ ነኝ ምናምን ብቻ ሳይሆን እንደዚህ አይነት ተንኮለኛ ሰዎች፣ እንደዚህ አይነት የሚሰሩ ሰዎች ብዙ system ነው አላቸውና በሌላ ተሞክረው ሌላውን ሰው የሚያጠቁበት ሁኔታ ይኖራል። ስለዚህ ይህን ሰውዬ ያደረገው ነገር እውነት በጣም ትክክል ነውና ሀና ፈልገው እንትን ብትተው እነሱ መተው የለባቸውም። ምናልባት ሀና ተዋላለችን ትንሽ ቤቱ አንደኛ ብጥብጥ፣ ሁለተኛ ደግሞ የአባቷም ስጋት፣ አባቷ ደግሞ እጅግ በጣም እንደምናየው የሚወዳት እንደዚሁም ደግሞ ተዋደው ብዙ ችግር መከራ አሳልፈው የዚህ ደርሰዋል እና ቤተሰቦቿ ካገኘች እኔን ትታ ትሄዳለች ብለው ስለሚያስቡ እሷም ደግሞ ከእሱ የበለጠ ቤተሰብ የለኝም አባቴ ነው ምንም ቤተሰቦቼ ቢሆኑ ቢገኙ ብላለች። ስለዚህ ይሄ በሁለቱ እንትን የተፈጠረ ነገር ነው። ገብቷችኋል አይደል? ስለዚህ እዛ እዛ ሲባል ሊተው አይገባም። ሀና የተወችው ወይም ደግሞ አልፈልግም ያለችው አባቷ ሊርቃት ስላልፈለገች ነው። እዛም ቤተሰብ ነው የተባሉ ሰዎችም ትንሽ በአሁኑ ሰዓት ያው ሰላም አይደለም እና የዛ ይመስለኛል ከጀመረችው በኋላም ያው ሁሉም ስለንት ስላለ ትንሽ ያስጠላል ማለት ነው። ለዛ አስጠልቷል ሊሆን ይችላል። ግን እውነታውን እሷ ታውቋለች፣ እውነት አላት። እውነታው ደግሞ እስከ መጨረሻ ለመገፋት ደግሞ የሆነ ሰው ካጠገባችሁ ከጎናችሁ መቆም አለበት።
ያኔ ፍርሃትም ሊሆን ይችላል። የሆነ ነገር ያደርጉ ወይ ብሆንስ ባልሆንስ፣ አሁን ከሷ ጋር እውነት ብሎ ጥግ የሚሄድ ሰው የለም። እንደ እርግብ አሁን ባጠገቧ የጥቅምም ይሁን ያለ ጥቅምም፣ ያው ምንም ያለ ጥቅም የለም። ጥቅም ባማከለ መልኩ ባዩሽ አለች የዚህ ከተታች አይዞሽ ምንም እንትን የለም ብቻ ይሄን አግኝ ብላ push push የምታረጋት ልጅ ባዩሽ አለች። ሌላ ደግሞ ማነች ማነበረች ሜላት ደግሞ እንደ ልጅ አሜን ብላ ተቀብላት መቀበል ብቻ ሳይሆን በስሟ ቤት ለመግዛት አስባለች። በተወሰነ መልኩ ደግሞ ያው ሌሎች ልጆች ባይቀበሉም፣ ስለዚህ ይችን ልጅ መስፍንም እንደነሱ እንትን ባይሆንም ያኔ አልተቀበለም። ነገር ግን ሁለት ሰው push እያደረጋት ነው፣ በጣም በምታምንበት ማለት ነው። ማን ሜላትና እንትናን ሌሎቹ ያው ቀልባቸውም አልወደደም ከማነች ከአስቱ ወይም ደግሞ ከአያታቸው ጀምሮ ማለት ነው። ሀና ደግሞ ማንም ካጠገቧ የለም እንደምታዩት። ስለዚህ ይሄ ነገር አንዳንዴ ሀቅ ኖሯችሁ ካጠገባችሁ ከአካባቢያችሁ ሰው ከሌለ በቃ ሀቃችሁ የምታስፈልጉት ያው ውጣ ባለው ጊዜ ይወጣል በእርግጥ ነገር ግን የሆነ ሰው አስፈልጋችሁ ሰው ከሌላችሁ ደግሞ ያው እንደነገርኳችሁ ትንሽ ከባድ ነው። በቃ ይቅርብኝ፣ ለምን ከዚህ ሁሉም ጣጣ እገባለሁ አባቴ ስለምናትላለው ብሎ ያው ማንኛውም ሰው ቢሆን የሚያደርገው ነው ያደረገችኝ። እሷ ላይ ያው አልፈርድም፣ እውነት ትክክል ነው። ምክንያቱም ሁሉ ነገር በእሷ ቦታ ሆነን ስናስበው ማለት ነው። ስለዚህ እዛ ቤት አሁን ሁሉም እንዳልተቀበላት ምናምን ሀና የምታውቀው ነገር የለም፣ እንደተቀበሏት ነው። ሰላምን ያው ከእሷ ጋር ብታወራም ይህን ያክል ቤተሰቡ ይሄ ያልተቀበላት ምናምን አድርጋ አይደለም። ስለዚህ እርግብ ልጅ ሆና እንደተቀበሏት ነው ውስጧን የሚነግራት ማለት ነው። እንግዲህ እውነት እሷ ጋር አለ። እውነትም ቢኖራችሁ ሰው ያስፈልጋችኋልና የዛ ነው ሀንቾን ፈርታ ይሄን ሀሳብ መጣችሁ። ግን ፖሊሱ ከአሜሪካ ነው የመጣው ፖሊስ በጣም ያው ተመችቶኛል ሀሳቡ አይተው እስከ መጨረሻ መሄድ አለብን ብሎ እንትን ያለው ነገር ማለት ነው። ሌላ አንዱ ስለ ይሄንን ወስጃለሁ በታባዋሩት ማለት ነው። ሌላኛው ደግሞ እንትና ነች ድንብላል ማለት ነው። ድንብላል ምንድን ነው አለች? ያው ድሃ በመሆኔ ነው ሰው ቤት እንትን ባለ ያው ሁሉም የመጣ የሄደ ሁሉም ያው አንገት የሚያንቀኝ ብላለች። እሷም አብዝቶ አለች የሆነ የምታውቀው ነገር አለች ነች መናገር አለባት። ይሄ ነገር ትክክል ነው። የሆነ የኔ የመጣ የሆነ ነገር ሲጠፋም እኮ ከታች ያለ ሰው ነው የታደረከው። ሰራተኛ ራሱ ባትሆን even አሁን እሷ ሰራተኛ ነች፣ ግን ሰራተኛ ባትሆን ራሱ የሆነ ሀብታም ከሆነ ሰው በአካባቢያችሁ ምናምን የሆነ ነገር ተፈጥሮ ከሆነ ይሄማ የሚያደርገው ከታች ያለው ሰው ነው ብሎ እንደው አንድ ላይ ጓደኛ ልትሆኑ ትችላላችሁ። እና ከፍ ያላለው አይነካም መቼም በቃ ምንም ባያጠፋ ከእናንተ ዝቅ ያለው ሰው ነው ሁሉም ነገር ሌባም የሚመስላቸው ሊያጠቁትም የሚፈልጉ ምክንያቱም ከነሱ በኑሮም በሁሉም ነገር ዝቅተኛ ስለሆነ ድሃም ነው እንዳለችው፣ wow ድሃ ማንም ተነስቶ ነው የሚፈነጭበት እንጂ እሱ አይፈነጭም። በቃ ባጠፋውም በላጠፋውም ትንሹም ትልቁም አፉን የሚከፍተው ድሃው ላይ ነው። እና እቺ ነገር በጣም እንትን ላይ ነች። ወልጅ ያለው እውነቷ ነው። እንደዚህ ሜላ ማነች ሰላም እንደዚህ ታደረገ ምንም ያው አንዳንዴ እናት የልጇ ምን ትሸፍናለች ደብቃለች ነው የሆነ በላ በኋላ እና ይሄ ነው የተሰማኝ። ስለዚህ ያው ጥሩ ነች ልጅ ሲነሳባት ነው ምናምን ቢነሳባትስ ቢሆን ካልተነሳችበትማ ውሃ ነች ብላለች ድንብላልም እውነት ነው። ሰው ካልተነሳበት ውሃ ነው። ስለዚህ ባለፈው እንዳየናት ይቅርታ ጠይቃት ነበረ። ዛሬ ደግሞ ያው ተነሳባት። ምግብ ብቻ ስለምትሰራ ወይም ደግሞ ሰራተኛ ብቻ ስለሆነች ያው የመጣ ሄደሉም ያው ይጮህባታል። የመጣ በገባ ሁሉም የወጣ አንገቴን ያንቀኛል ብላለች። ትክክል ነው። ምክንያቱም ከባዩሽም አይተናል ከዚህ በፊት እንደገና ሰላም ያው ሁለተኛ ጊዜ ነው እና እቺ የተናገረችውን ነገር የምር በቃ እውነቱ አሳዘነችኝ። በቃ ድሃ ነች፣ ለመስራት የሰው ቤት ተቀጥራለች። ሰው ቤት አየህ ብዙ ሰው ማንኛውም ሰው ያው መስራቱ ጥሩ ነው ያስከብራል። ግን ባሰሩት ነገር የሆነ ሲያሳቅቅ የምር ደስ አይልም። ያልሰራችሁትን ስራ ሰርታችሁ ተብሎ እስከ መማታት ድረስ እስከምትታነቁ ድረስ ትንሽ ያስከፋል። እና የድንብላሉ ተረጅ ተያለው። ስለዚህ ማንም የተነሳ ድሃ ስለሆኑ ነው እንትን ብሉት እቺ ነገር አስምሩባት ማለት ነው። ሌላ አስቱ ደግሞ ምንድነው አለች አሉ ገና ባፏን አልሰማንም። የመረዘችኝ ማነች ሀኒ እንዴት ብለሽ ነው የምታስቢያት? በእርግጥ አው ያስብላል። ምክንያቱም ምግብ ሰታሽ ይሄ ስኳርሽ ለክታሽ ስትሄድ ምግብ ልስራለሽ ምናምን ብላ ያን ያስብላል። እኔ አንቺም አልፈርድብሽም፣ ምክንያቱም ምግቡ ሰርታ ስለሰጠችሽ ማለት ነው። ግን ያቺ ሴጣን ስላለች ደግሞ በቃ አንቺ በአንድ ጊዜ ሀና ማለት አልነበረብሽም እና ማለቴ ነው። ይሄ እውነት ነው። ግን ምግቡ ስለሰጠችሽ ብቻ በረዘችው ማለት እንዴት የሚለውን ውስጥሽ ላይ ማሰብ ነበረብሽ። አስትካ አሁን በቤተሰቡ በሁሉም እንድትጠላ ነው ያደረግሽው። ግን እውነቱ መውጣቱን አይቀርምና እውነቱ እሺ፣ የመድኃኒቱ እቃ ማን ነው ያነሳው? ከዛ ከቆሻሻው እንትን ማን ነው ያነሳው? ይሄ ደግሞ እንትና ታውቃለች በእርግጠኝነት ያለሷ ማንም የሚያነሳ ሰው ስለሌለ ማን ዲምብላል ማለት ነው። የምታውቂው ነገር ስላለ አንቺ ሁሉንም ነገር መናገር ትችያለሽ። ምክንያቱም የትርንጎ ስቲ ማለት ነው። አዎ ትርንጎ ነች የተያዘችው። አሁን ከምትሰደብም ከዚህ በኋላ እንደው ቤታቸው የምትመጣ አይመስለኝም። ይኸው ሀና ነች ሲባል ደግሞ ምናሴ ወይም ደግሞ ግርማዬም ራሱ ስቷል። ከዚህ በኋላ ምን እንደሚፈጠር አላውቅም። እንግዲህ አሁን የሕክምና የምትጠራው ሀና ነች። ምን ተሻለት? ምክንያቱም ዶክተሩ የእሷ የግርማ ዶክተር ሀና ነች እና አሁን ትመጣለች ወይስ አትመጣም የሚለው ነገር አብረን የምናየው። ምን ብለው ነው የሚጠሩት? ትጠራ ይሆን? አዎ፣ ምክንያቱም የአስቴር ያው እህታቸው መረዘች ሰው ስለሆነች ማድረ የሚጠራትም አይመስለኝም። ነገር ግን ይሄ ማንም ማሰብ አይችልም ማለት ነው። ይሄ እንዴት ነው አስቴርን መረዘቻት? ማንም ግን ያው እነሱን በሰሙት ነገር ጊዜያዊ ሊያምኑ ይችላሉ። ያው ሄዶ ሄዶ እውነቱ ስለማይቀር እውነቱ ስለሚወጣ ይሄ ደግሞ ድንብላል እንትን ያስፈልገዋል። መድኃኒቱም የተገዛበት እኛም እናውቀዋለን። ስለዚህ ሄደን እንናገራለን ለማለት ያክል ነው። ሰላማችሁ ይብዛ። ግን አትደጋግሙት እባካችሁ፣ ትንሽ ለወጥ አድርጉት ለማለት ያህል ነው። Bye bye።